ህወሓት እያለ እያለ ወደ ጥቃቅንና አነስተኛ ኢንተርፕራይዝ እየወረደ ያለ ይመስለኛል። አሁን በሚታየኝ ሁኔታ።
Even ጦርነት እንኳን ቢነሳ within ትግራይ ነው ጦርነቱ ሊብላላ የሚችለው እንጂ የሆነ spillover effect ወይም ደግሞ ወደ ፌዴራል መንግስቱ፣ ወደ ጎረቤት ክልል ሄዶ መጠነ ሰፊ የሆነ full scale የሆነ ጦርነት ይፈጠራል ብዬ አላስብም።
አሁን አሉላ ምናምን ያኔ በቃ ጦርነት ምን እንደሆነ ስለማያውቁ በሎ በሎ ባህላዊ ነው አሉ። ከዛ ወጣቱ እግር አልባ አድርጎ ሲያስቀምጡት ዝም ብሎ በዊልቼር ብቻ ይሄ እንደዚህ አይነት ከአይምሯቸው ውስጥ ሊወጣ አልቻለም።
ጦርነቱ ደግሞ ያ ጦሩ ደግሞ መከፋፈል ከመጣ ልክ ዘመነ መሳፍንት አይነት እልቂት ወይም ደግሞ የትግል አውድ within ትግራይ ሊፈጠር ይችላል የሚል መላምት ነው ያለኝ።
ሰላም ጤና ይስጥልን ውድ የኢትዮ ውይይት አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዝግጅታችን የዶክተር ደብረጽዮን ህወሓት ለሁለት መሰንጠቁን አዲስ መረጃ መውጣቱን ይዘናል። እንደዚሁም ከወደ ኤርትራ ትጥቅና ስንቅ ትግራይ ገባ የሚል መረጃም አለን። የፋኖ አባት ተገደለ የሚለው በማህበራዊ ሚዲያ መነጋገሪያ ሆኗል። እነዚህንና ከወደ ሞያሌ የተሰማውን ተቃውሞ ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር አሁን በሬ እንኳን ደህና መጣ።
እንኳን ደህና ቆየህ አማን፣ እንዴት ነህ?
እንግዲህ ዛሬ ትንሽ ከበድ ከበድ ያሉ ነገሮች ናቸው ያሉት። ከወደ መቀሌ የሚሰሙ አዳዲስ ነገር ነው የሚሰማ። የሚገርም ነገር ዛሬ ስልጣን ይሻራል፣ በሚቀጥለው ቀን ደግሞ አይ በቃ መሻሩ ቀርቷል፣ ስልጣኑ ወደ ቦታው ይመለስ ይባላል። የደቡባዊ ትግራይ አካባቢ ያለው ህዝቡ ባደረገው እልህ አስጨራሽ ተቃውሞ አመራሩን ወደ ስልጣን እንዲመለስም አድርጎታል። እሱ አይደለም ዋናው ነገር። የህወሓት እንግዲህ ለሁለት ተሰንጥቋል። አንደኛ ቡድን እነ ዶክተር እነ አቶ ጌታቸው ረዳ መቀመጫቸውን አዲስ አበባ አድርጎ ከሸራተን አዲስ ፓርቲ አቋቁሟል።
ስምረት።
ስምረት የሚባለው። ቀሪው የዶክተር ደብረጽዮን ህወሓት ደግሞ ውሎና አዳሩን የሻዕቢያ ጓዳ አድርጎ እንቅስቃሴዎች እያደረገ ነበር። አሁን ግን ሻዕቢያ ጓዳ ውስጥ ያለው ህወሓት የስራ አስፈጻሚ፣ ብሔራዊ ስራ አስፈጻሚ ስብሰባ ሲያካሂድ ሁለት መሰንጠቅ አደጋ ገጠመው። አለም ገብረዋህድ የሚባለው ከዚህ በፊት እንትን የነበረው ምክትሉ የነበረው ማለት ነው። በሱ የሚመራ በነ ሊያ ካሳ፣ ሊያ ካሳን ታውቃታለህ? የኮሚኒኬሽን ኃላፊ የነበረችው፣ በነ ዶክተር ፍስሐ፣ እነዚሁ ሌሎችም አሉበት። እነዚህ ቡድን አይ አሁን ያለው አመራር መቀጠል አይችልም፣ አዲስ አመራር መመረጥ አለበት። ምንድነው ግልባጩ ማለት ነው? ዶክተር ደብረጽዮን ህወሓትን መምራት አትችልም። Look፣ ቀደም ብሎ ከነ ጌታቸው ጋር ሲጣሩ የአመለካከትና የአስተሳሰብና የአካሄድ ልዩነት ነው የያዛቸው። አሁን ደግሞ አይ አመራር ሌላ አመራር መመረጥ መቻል አለበት። ያው የክርስትና ስሙ ማለት ነው። የምትሄድበት መንገድ ልክ አይደለህም ላለማለት ተብሎ የመጣው ነገር ነው ማለት ነው።
ስለዚህ የልዩነታቸው መንስኤ ጽምዶ ነው።
እንግዲህ ወደዛም ሊሆን ይችላል። አሁን ምንድን ነው ታውቃለህ፣ ቀጥታ ይሄ ነው አላሉም። አሁን በፊት ከሻዕቢያ ጋር የሚደረገው እናንተ የምታደርጉት አካሄድ ልክ አይደለም፣ ወደ ጦርነት ልታስገቡት ነው፣ ይሄ ነገር ደግሞ አይሆንም የሚል ነገር ሀሳብ ነበር። አሁን ግን አዲስ አመራር መመረጥ አለበት ነው የሚሉት። አዲስ አመራር መመረጥ ማለት እነማን ናቸው የሚወርዱት? እነ ደብረ ጽዮን፣ እነ ፈትለወርቅ ይወርዳሉ፣ እነ አዲስ ቤለማ ይወርዳሉ ማለት ነው። እነዚህ በአንድ ቡድን ነው የሆኑት ማለት ነው። አብዛኛው የስብሰባው ተሳታፊ የነበረው ደግሞ የነ ገብረ ዋህድን ሀሳብ የደገፈ ነው። አዲስ አመራር መመረጥ መቻል አለበት። አሁን በምንሄደው አመራር መሄድ አንችልም። አሁን በምንሄደው አካሄድ መሄድ አንችልም። በአዲስ መንፈስና አዲስ አስተሳሰብ ያስፈልጋል ህወሓት ውስጥ የሚባል ነገር ነው እንግዲህ መጣው። እንግዲህ ይሄኛው ከጫካ ጀምሮ ስንተኛ ሊሆን እንደሚችል እንግዲህ እነሱ ራሳቸው ይቁጠሩ። ግን እኛ የምናውቀው ከ1993ቱ ቀጥሎ የባለፈው የእነ አቶ ጌታቸው መከፋፈል፣ አሁን ደግሞ አመት ሳይሞላ አሁንም ፍንካች ለሁለት ተፈነከተ ማለት ነው። ህወሓት እያለ እያለ ወደ ጥቃቅንና አነስተኛ ኢንተርፕራይዝ እየወረደ ያለ ይመስለኛል አሁን በሚታየኝ ሁኔታ።
የፍንካች ፍንካች ፍንካች ፍንካች።
አዎ፣ ይሄ ጉዳይ እንግዲህ ለሚደረገው ጦርነት ዝግጅት ምን ይዞ ይመጣል የሚልም አንድ የራሱ አንድምታ ነው ያለው። እሱ ብቻ አይደለም። ትልቁ ጦርነት ዝግጅት ደግሞ ከሻዕቢያ አንጻር ተቃውሞች እየገጠሙት ነው ያለው። ትናንትና ዓለም አቀፍ የ TPLF የትግራይ ምሁራን ማህበር የሆነ መግለጫ ወጥቷል። መግለጫው ምንድን ነው የሚያስቀምጠው? ይሄ ጽምዶ የሚባለው ነገር አግባብ አይደለም፣ ህገወጥ ነው የሚል ነገር ነው አስምሮ ያስቀመጠው። ጽምዶ ምንድን ነው? የጦርነት ዝግጅት ማለት ሌላ ነገር እኮ አይደለም እኮ። ሁለቱ ሀገራቶች፣ ሁለቱ ድርጅቶች የተጣመሩበት ለልማት አይደለም፣ ወይ ደግሞ ህዝብ ለህዝብ ግንኙነት ለማጠናከር አይደለም፣ ለጥፋት ነው፣ ለጦርነቱ። ስለዚህ ይሄ ጽምዶ የተቃወመ አካል ሁሉ በ TPLF እየተደረገ ያለው የጦርነት ዝግጅትን የሚቃወም አካል ነው ማለት ነው። እስቲ ትንሽ ከትግራይ ባለድርሻ አካላቶች እነማን ናቸው ይህን ጽምዶ የተቃወሙት? አንደኛ በይፋውን ያነሳሁልህ የትግራይ ምሁራን ተቃውሟል። የእነ አቶ ጌታቸው ቡድን ተቃውሟል። እንደዚሁም ደግሞ ወታደራዊ ክንፉ ተቃውሟል። በ10 ጀነራል የሚመራው ይሄ ሀራ ምድር ላይ ያለው ማለት ነው። እሱም ይሄን ተቃውሞ ነው ሄደው። አንዳንድ አክቲቪስቶችም ተቃውሟል። እና አሉላ ከዚህ በፊት ባህላዊ ጨዋታችን ነው፣ ትግራውያን እኛ ማንንም ትንላለን የሚሉት የነበሩት እነዚህ ያው ጽምዶ ተቃውመዋል። ግራ የተጋቡ ደግሞ አሉ። እንደነ ማነው ሪዮታ እነ ቴዎድሮስ፣ እነዚህ ደግሞ ግራ የተጋቡ አሉ።
ቴዎድሮስ።
ብቸኛው ጽምዶን ደግፎ የሚቆመው ማነው? እሱ ኮሜዲውን ጥራልኝ በእናትህ። ስታሊን ነው፣ ስታሊን። ስለዚህ ለምን ተቃወሙ ነው አሁን በጣም መሰረታዊ ነገሩ። ለምንድን ነው ይህን ጦርነት ዝግጅት የተቃወሙ ያሉት? አንድ ሶስት መላምቶችን ማስቀመጥ እንችላለን። አንደኛው የጦርነት depression ሊሆን ይችላል። አሁን አሉላ ምናምን ያኔ በቃ ጦርነት ምን እንደሆነ ስለማያውቁ በለው በለው ባህላዊ ነው አሉ። ከዛ ወጣቱን እግር አልባ አድርጎ ሲያስቀምጡት ዝም ብሎ በዊልቼር ብቻ ይሄ እንደዚህ አይነት ከአይምሯቸው ውስጥ ሊወጣ አልቻለም። በቃ አሁን ጦርነት ሲባል መሞት፣ መሸነፍ፣ እግር መቆረጥ እንደሆነ ብቻ ነው የተረዳው ነው። ስለዚህ ይህን depression መድገም አይፈልግም ማለት። ሌላኛው የተሳሳተ ጥምረቷን ጉዳይ ነው ከሻቢያ ጋር የምትደረገው። ሻቢያ genocider ነው ያለው፣ እያንዳንዱ የትግራይ ሴት በሻቢያ ሰራዊት ተደፍረናል እያለች በምትናገርበት ቦታ ላይ ከሻቢያ ጋር እንደ አምሬ እንሄዳለን ማለት አግባብ አይደለም ከሚለው አንጻር ጦርነቱን ተቃውሟል። በሶስተኛ ደረጃ ምንድን ነው፣ ጦርነቱ ከፋይዳው ከሚያመጣው ጥቅም ጉዳቱ ያመዝናል። በቃ already the ውጤት is known። በቃ አሁን የሚደረገው ጦርነት ውስጥ ከገባን ምን እንደሚሆን ይታወቃል። ምንድን ነው የሚሆነው? የተወሰነ አመራር ይገደላል። አብዛኛው ወጣት የባሰ አካል ጉዳተኛ ክልል ነው የሚያደርጉት። ዝም ብለህ እንደ ምልክት ራሱ አካል ጉዳተኛ ክልል የሚል ደረጃ ላይ ሊቀመጥ ይችላል። ከዛ ያለፈ የተወሰነው ደግሞ መሸሸጊያውን ኤርትራ አድርጎ እነዚህ 40 50 ዓመት ኢትዮጵያ ላይ የቀለዱ ሰዎች ተሰዶ ጎረቤት ሀገር የሚኖሩበት ውጤት ነው ሊመጣ የሚችለው። እና ለዚህ ሲባል ውጤቱ ስለሚታወቅ ነው የማይፈልጉት ነገር ማለት። ይህ ሁሉ ባለበት ሁኔታ ጦርነቱ ይካሄዳል ወይ አይካሄድም የሚለው ደግሞ ሌላ ጥያቄ ነው። ውድ አድማጭ ተመልካቾቻችን፣ በዚህ አጋጣሚ እንግዲህ ኢትዮ ውይይትን subscribe አድርጉ። ይህንን ውይይት ደግሞ ለሌሎች ተደራሽ ይሆን ዘንድም like፣ share፣ እንደዚሁም ደግሞ የራሳችሁን ሀሳብ እኛ በምናነሳው በምንወያይበት ጉዳይ ላይ የራሳችሁን ሀሳብ እናንተ እየሰጣችሁን ሄዱ እያል ጦርነቱ ይካሄዳል ወይ አይካሄድም? ይሄ ሁሉ ባለድርሻ አካል እየተቃወመ ጦርነቱ ይቆማል ወይስ አይቆም? አሁን አንዳንድ ሰዎች ምንድን ነው እየሰጡ ያሉት ሀሳብ? አይ TPLF ወደ ቀልቡ የተመለሰ ነገር ይመስላል፣ ጦርነት ላይካሄድ ይችላል፣ የጦርነት እንትኑ እየተገፈፈ ነው ያለው፣ ወደ ቀልባቸው የመጡ ነው አይን ነገር የሚል ትንተና የሚሰጡ ሰዎችን ሰምቻለሁ።
ጀነራል ታደሰም መረጋገጫ ሰጥተዋል።
ጀነራል ታደሰም እኔ በህይወት እስካለው
ብለዋል። ምን ያህል አቅም አላቸው
ግን በትክክል ጦርነቱ ይካሄዳል። ለምን እነማን ናቸው የሚያካሂዱ መሰለኝ? እነ ፈትለወርቅ እነ ደብረ ጽዮን ያካሂዳሉ። የኛው ቡድን እነ ምግቤ ያካሂዳሉ።
ግን አሁን ግን አሁን ስትመለከተው እንግዲህ የትግራይ ብሔረተኝነት TPLF ወለዱ የትግራይ ብሔረተኝነት ቤንዚን ጨርሶ ቆሟል። ለኔ አሁን የምትመለከታቸው መከፋፈሎች በደቡብ ትግራይ፣ ሀራ መሬት፣ ስምረት ፓርቲ እያልክ ክፍፍሎች የምታየው even በስብሐትና በጌታቸው ረዳ መካከል እንኳን ቋንቋ ተደብላልቋል አይደለ? ባቢሎናውያን ነው።
ባቢሎን ያ።
ስለዚህ ይሄ ነገር የተፈጠረው አንደኛ የ TPLF ወለዱ ብሔረተኝነት በቃ already ቆሟል። ብሔረተኝነት ነው አንደኛ consensus የሚያመጣው። በትግራይ ደረጃ አንድ consensus፣ ለምሳሌ ጥምረትም ከሆነ ከሻዕቢያ ጋር በእኩል ቋንቋ ይነገር ነበር በፊት። ስለዚህ አሁን ያ ነገር አፈር ድሜ ስለበላ even ጦርነት እንኳን ቢነሳ within ትግራይ ነው ጦርነቱ ሊብላላ የሚችለው እንጂ የሆነ spillover effect ወይም ደግሞ ወደ ፌዴራል መንግስቱ፣ ወደ ጎረቤት ክልል ሄዶ መጠነ ሰፊ የሆነ full scale የሆነ ጦርነት ይፈጠራል ብዬ አላስብም። አሁን ካነሳቸው አንተ point ኦች
ልክ ነህ። ግን ምንድን ነው መሰለህ፣ ጦርነቱ ይካሄዳል። ግን ጦርነቱ ምንድን ነው ታውቃለህ? አሁን ጥሩ ነገር አንስተሃል። የተፈነካከተ የተፈነካከተ ትንሽ የፍሪካቿ ማለት ነው ያካሂዳለች ጦሮች። ለምሳሌ ዶክተር ደብረጽዮንና እና ማነው ገብረዋህድ ከወጡም ማለት ነው፣ ከወጡም ቀሪዎቹ ያካሂዳል። ለምን እንደሚያካሂዱ ታውቃለህ? The next step ለዚህ ሁሉ ኃጢአት ተጠያቂነታቸው ይመጣባቸዋል።
ስለዚህ ከኃላፊነት ለመሸሽ
ከኃላፊነት ለመሸሽ የሚገርም ነገር የነበራቸው hegemony ም ይፈርሳል። ለምሳሌ አሁን ደቡብ ትግራይ ላይ እኮ የሚቀነቀነው እኮ የአክሱምን hegemony እኮ አንቀበልም እያለ እኮ ሌላ አማርኛ እኮ የለውም ቀላል አይደለም።
እኮ። Resistance ኡ ቀላል አይደለም።
ግን ያ ቡድን ዝም ብሎ አይደለም፣ እጁን አይሰጥም። ዝም ብሎ የተጎተተ የሆነ ነገር ውስጥ የሚገባ ኃይል አይደለም። ባለፉት 50 ዓመት ራሱን ሲያደራጅ ነበረና የሆነ ስነ ልቦና develop ያደረገ ኃይል ስለሆነ ይገባል ወደ ጦርነቱ። የሚገባው ግን እንደ ከዚህ በፊቱ ብሔርተኝነቱ ስለተዳከመ፣ የተዳከመ ብሔርተኝነት ምን ሊያመጣ እንደሚችል ስለሚታወቅ፣ አሁን ያለውን ሀብትና ያለችውን የሰው ኃይል፣ ይሄ ቅልተኛ አለ by the way፣ ይሄ TDF ይባል ቁጭ ብሎ ማለት ከሚገኘው ከተዘረፋው ከምናምኑ በተዋረድ የሆነ ተጠቃሚ የሆነ ማለት እሱን ይዞ በሻዕቢያ ጋር ተጠግቶ የሆነ ነገር ይሞክራል ማለታቸው ግን የማይቀር ጉዳይ ነው። ያለዛ በጠራራ ፀሐይ እየተጎተቱ ወደ ህግ እነ ፈትለወርቅ ማለት ነው እግራቸው ላይ ሰንሰለት ገብቶላቸው መሄዳቸው የማይቀር ጉዳይ፣ ይህን ስለሚያውቁ ዝም ብሎ እጅ የሚሰጡ አይመስለኝም።
እኔ ግን በጦርነት ደረጃ አልጠቅሰውም። በጦርነት ደረጃ ከምጠቅሰው እንዳልከው ምንድን ነው የጦር አበጋዛዊ ወይም ደግሞ ዘመነ መሳፍንታዊ የሆነ አስተዳደር ነበር በፊት በታሪክ የምናውቀው። በትግራይ ደረጃ ልክ የዘመነ መሳፍንት አይነት ቅርጽ የጦር አበጋዞች የሚመሯቸው ጋንታዎች ወይም group ኦች በየቦታው እያቆጠቆጡ ከዛ እርስ በርስ የሚባሉበት አይነት እጅግ በጣም አደገኛ የሆነ
ይመስላል። እነዚህ እኮ በትንሹ እኮ 100,000 ታጣቂ እኮ አላቸው እኮ።
እኮ የምልህ አሁን ስትመለከተው ቅድም ጥሩ ነገር ጠቅሰሃል እኮ፣ frustration አለ። ከጦርነት ማግስት አንድ ምናባዊ የሆነ ገነት
No, ይሄኛው ጦርነቱ አከናውናለሁ ያለ ቡድን እኮ፣ የተለየ ቡድን እኮ frustration እኮ የለውም አብሮት ያሉት ናቸው።
እኮ። No, counter የሚያደርገው አለ። Counter የሚያደርገው ኃይል እኮ አለ። Even እኮ ቅድም የጠቀስከው ራሱ within የፖለቲካ ድርጅት እኮ የፖለቲካ ክንፉ ራሱ እኮ እንደ አሜባ እኮ እየተከፋፈለ ነው። ያ እንዴ ይሄ መከፋፈል በተዋረድ elite ኡ ማለት ነው ወደ ጦሩ ይሄዳል። ጦርነቱ ደግሞ ያ ጦሩ ደግሞ መከፋፈል ከመጣ ልክ ዘመነ መሳፍንት አይነት ምንድነው እልቂት ወይም ደግሞ የትግል አውድ within ትግራይ ሊፈጠር ይችላል የሚል መላምት ነው ያለኝ።
መልካም፣ እንግዲህ ወደሚቀጥለው አጀንዳችን ከማለፋችን በፊት ውድ አድማጭ ተመልካቾቻችንም እንዳው ይሄ ሁሉ ችግሮች ባሉበት ሁኔታ ውስጥ የትግራዩ ጦርነት ይከናወናል ወይስ አይከናወንም? ካልተከናወነ ምን ሊፈጠር ይችላል? እንዴት አይነት ሆኖ ነው ወደ ተረጋጋ ሰላማዊ ነገር ሊሻገር የሚችልበት ሁኔታ በሚለው ነገር ላይ የራሳችሁን ሀሳብ እንድትሰጡን እየጋበዝን፣ በዚሁ አጋጣሚ ኢትዮ ውይይት subscribe አድርጉ፣ share ም አድርጉ ለሌሎች። ደሬ።
ከዚሁ ጋር ቢያዝ ጽምዶም የሚል አንስታል። ያው ጽምዶ ወደ ሻዕቢያ ነው የሚወስደን። እንግዲህ TPLF እያነሰ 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 የኦቾሎኒ ፍሬ የሚያህል የአቋም ቁመና ወይም ደግሞ የፖለቲካ ወታደራዊ ቁመና ላይ ሊደርስ ይችላል የሚል ሀሳብ አንሸራሽረናል። ዞሮ ዞሮ እንግዲህ ሻዕቢያ አንድ ከ2 ወር ወይም ከአንድ ወር በፊት ነው እኛም በዚህ በኢትዮ ውይይትም በደንብ አንሸራሽረነዋል ሀሳቡን። Leak ያደረገ መረጃ ተብሎ ከተለያየ መረጃ ምንጭ ተብሎ የሻዕቢያ ወይም ኤርትራ አስተዳደር መሳሪያ የታጠቁ የኢትዮጵያን መርከቦች ሁለት መርከቦችን አግቷል ወይም ይዟል የሚል ነገር ነው። እንደውም የመጣው ከአዘርባይጃን የመጡ ናቸው። የአዘርባይጃን መሳሪያዎች የአዘርባይጃን የጦር መርከቦችን ኤርትራ የባህር ወሰኔን አቋርጦ ገብቷል ብሎ አግቷቸው ነበረ። ያ የታገተው እንግዲህ ወደ ባለቤቱ ወደ ኢትዮጵያ አልተመለሱም። እነሱ ግን ካፕቴኖቹ ግን ተመልሰዋል የሚል መረጃ ወጥቶ ነበር። ያ መሳሪያ የት ገባ ሲባል አሁን TPLF የታሸጉ የታሸጉ መሳሪያዎችን ለአውደ ርዕይ የሚያቀርበው እንደውም ባለፈው የፊልድ ማርሻሉም ትንሽ ፍንጭ ሰጥተዋል። የአየር መቃወሚያ የተለያዩ መሳሪያዎችን ታጥቃቸዋል የሚል ነገር ተናግረዋል። እኔ ከደበቁት ብቻ አይደለም፣ ከደበቁት ብቻ ሳይሆን አንዳንድ መረጃ ምንጮች፣ የኮሪደር ምንጮች ብቻ ሳይሆን የመረጃ የቦታው የመረጃ ምንጮች የሚያነሱት ምንድን ነው፣ በዚህ በጽምዶ የዳቦ ስም እችን መሳሪያ ለዛ ለፍንካቿ ኦቾሎኒ ፍሬ ለምታለው የፖለቲካ ኦርጋን ወይም ደግሞ የ TDF ኃይል ይሄ መሳሪያ እጁ እንደገባና በዛ መሳሪያ ነው ራሱን አበራቶ ለጦርነት እየተዘጋጀ ያለው የሚል መረጃ መጥቷል። ስትመለከተው በተወሰነ ደረጃ sound የሚያደርግ ይመስላል። ከአየር ላይ ወይም ደግሞ ከሰማይ ዝም ብሎ የዘነበ አይደለም ወኔው። ከጦርነት ማግስት መድቀቅ ብዙ frustration አለ። ማህበረሰቡም ቆፈን ውስጥ ነው ያለው። ይሄ ሁሉ እያለ TDF ኃይል እየፎከረ እንደውም ወዲህ እምበቴ ነው ወዲህ እምበቴ አድዋ ላይ ሲያስመርቁ እነሱ የታጠቁት መሳሪያ ይዘናል፣ በዘመናዊ ቴክኖሎጂ የታገዘ መሳሪያዎች አሉን ብለዋል። በአንድ ጎን የሆነ war rhetoric ምንድን ነው አፋዊ የሆነ ጦርነት ላይ አፋዊ የሆነ የስነ ልቦና ጨዋታም ይመስላል።
በሌላ ወገን ስትመለከተው አይ TPLF አያደርገውም አይባልም። በ plan B እና በ plan C ስለሚጓዝ ከሻዕቢያ የሚያገኘውን የቀበረውንም አጠቃላይ ያን ወስዶ የመጨረሻ ሊፍጨረጨር ይችላል የሚለው መረጃ ያጋድላል።
ጥሩ፣ ምናልባት እዚህ ላይ እኔ በሁለት መንገድ አልገዛውም ይሄን ሀሳብ።
እሺ፣ አትግዛው።
የመጀመሪያ ለምንድን መሰለኝ የማልገዛው፣ እቺ የአዘርባይጃን ጉዳይ ይፋ ወጥታም ስትወራ እንግዲህ ምናልባት ይሄ ነገር እውነት ሆኖ ከሆነ በአሸማጋይም እኮ ጠይቃለህ። እንዲያው ከ legal አንጻር ካየም ማለት ነው የአዘርባይጃን flag ን ይዛ እንትን ለምትለው መርከብ ሻዕቢያ የመያዝ መብትም የለውም።
እኮ የባህር ወሰን እንትን ያደርጋል።
ቆይ ቆይ፣ የባህር ወሰን ጥሶ ሲገባ ማለት ነው የተለያየ ምክንያት ነው ወይ ችግር ከገጠመበት የ international ህጎች እኮ አሉ እኮ። ከዚህ ውጭ የአዘርባይጃኑ ራሱ እንትኑ ማለት ነው እንዴት እዛ ጋር የዛ ከ high sea ው ወጥቶ ወደ የኤርትራ የባህር ድንበር ውስጥ አይገባም። በጣም በጣም አስቸጋሪ ነገር ካልገጠመ አስቸጋሪ factor ያን ደግሞ አሳውቆ ነው። ይሄ እኮ ማንኛውንም ሀገር ሊገጥሞ ስለሚችል አሳውቀህ ትገባለህ፣ ትጠጋለህ። ከዛ በኋላ maintenance የሚያስፈልገውን ነገር አድርገህ ትወጣለህ። ነገር ግን እንዴት ነው ሊገባ የሚችለው? ይሄን ነገር እንትን መርከብ ዝም ብሎ አይደለም፣ ለዘመን ህግ የሚያውቅ ነው። ዝም ብሎ እንትን አይደለም። እንዴት ሊገባ ይችላል የሚለው ጥያቄ አንዱ የሚያስነሳ ጉዳይ ነው። እንኳን አስፈቅዶ እንኳን ገብቶ ቢሆን ይሄ መሳሪያው የቡሩንዲውን የኡጋንዳ የአሜሪካውን የምናምን እሷ አገባብ ይዛ የምትሄደው መርከብ flag ኡ ይከበራል። የአዘርባይጃን ሀገር ነው። ገብተዋል አይደል? እንዴት ነው የኢትዮጵያ ዕቃ ነው ብሎ የመውረስ ሁኔታ ሊፈጠር የሚችለው የሚለውም ሌላ ጥያቄ ያነሳል። ከዚህ በፊት አንስቼ ስለነበረ ወይም ማናውቀው ነገር ካለ ይፋ ወጥቶ መንግስትም ቢሆን መናገር አለበት። ሌላ ሶስተኛ አዘርባይጃን ራሱ በዚህ ጉዳይ ላይ መናገር መቻል አለባት፣ የዓለም አቀፍ ሕግ ስለሆነ ማለት ነው። እሱ ነው አንደኛው ነጥብ ማለት ነው። ሁለተኛው ግን ሻዕቢያ TPLF ን በምን ደረጃ ያምነዋል? እኔ እኮ በጣም serious ጥያቄ ነው ያለኝ እና በዚህ ጉዳይ ላይ ምንድን ነው መሰለህ ሁለታችንም ላይ አደጋ እየመጣ ነው። ከአደጋው እንድንወጣ ዘንድ እንተባበር ነው እንጂ እኮ ከልብ ለልብ እኮ ለጋራ ዓላማ የቆሙበት ጉዳይ እኮ የላቸውም እኮ እነዚህ ኃይሎች። አይደለም ሻዕቢያ አዲስ መሳሪያው ለ TPLF ለማስታጠቅ ማለት ነው። ለ TPLF ሊያደርግለት የሚችለው ሻዕቢያ ምንድን ነው ተስፋ ብቻ ነው የሚሰጠው። ምን አይነት ተስፋ መሰለህ?
Manageable በሆነ መልኩ።
ምን አይነት ተስፋ መሰለህ? ችግር የለውም በማንኛውም ነገር እናግዛቸዋለን ከእናንተ ጎን ነን የሚለውን ነገር እንጂ TPLF እስካልተኮሰ ድረስ ማለት ነው ለ TPLF የሚሰጠው መሳሪያ ነገ ሻዕቢያ ላይ መልሶ ሊፈነዳ እንደሚችል ስለሚያውቅ ሻዕቢያ ማለት ነው የራሱ መሳሪያ አውጥቶ አይሰጥም። ቢሰጥ እንኳን አዲስ መሳሪያ ቢሰጥ አሮጌ መሳሪያ ወይ እንግዲህ እንዳላችሁት ያ መሳሪያ ታጥቆ ከሆነ በዛ ምትክ ከሆነ አሮጌዎቹ የኖሩት መሳሪያዎች ይታወቃል። ሻዕቢያ ጋር ያሉት መሳሪያዎች ድሮ ደርግ ከራሻ ምናምን በብድር ያመጣቸው ናቸው እና እነሱ ምናምን ነገር ሊሰጣቸው ይችላል። እሱንም በጥርጣሬ ነው የሚተማመኑት። መቼ መሰለ በቃል ደረጃ ያለን የተኮሱ ቀን መመለሻ እንደሌለ ስለሚታወቅ አብሮ ለመግፋት ሊተማመኑ ይችላሉ። አሁን በቃል ነው የሚሟሟቁት እንጂ በተግባር እኔ መሳሪያ እስከ መሰጣታት ደረጃ ላይ ይደርሳሉ ብዬ አልገዛውም። ይሄን ሀሳብ እኔ።
ግን manageable በሆነ መልኩ TPLF ን ማስታጠቅ proxy war ውስጥ ነው ያለው አይደለ? እኛ ኢትዮጵያና ኤርትራ የውክልና ጦርነት ውስጥ ከገባን TPLF ለኤርትራ አደጋ በማይሆንበት ቁመና ላይ አድርጎ ሻዕቢያ ሊያስታጥቀውና የታጠቀው መሳሪያ ደግሞ ኢትዮጵያ መረበሽ በሚያስችል በጣም አስፈላጊ
የምናወራ ከሆነ ስለ ታንክ ከሆነ የምናወራ ከሆነ ስለ mechanized መሳሪያዎች ከሆነ ሌላውንማ TPLF አለው እኮ እሱ
ታንክ አይደለም። እሱ አጥሮታል። እሺ።
በጣም ጥሩ። ወደሚቀጥለው።
ወደሚቀጥለው እኔ ወይስ አንተ ሂድ? ይሄ የድንበር ግጭቱን ታወራና መውጫ የፋኖን
አልካ ቀጥል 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 የፋኖ።
ባለፈው እንግዲህ ባለፉት 2 ቀናት አንድ መረጃ በደንብ ሲንሸራሸር ነበረ በመረጃ አውታር ላይ። የወሎ አካባቢ የፋኖ አመራር የሆነው አበበ የእርሱ አባት ቤተክርስቲያን ውስጥ ጸሎት እያደረጉ እያሉ በሚሊሻዎች ተገሏል የሚል ነገር ነው። ራሱ ወጥቶ ጉዳዩን ተናግሯል። እንደውም እሱ ሃይማኖታዊ ሽፋን ሁሉ ያለው ነው። የእስልምና ተከታይ የሆኑ ሚሊሻዎች ናቸው ገብተው ይህን ድርጊት የፈጸሙት። ይሄ ድርጊት ደግሞ ምናልባት በብሔረሰብ መካከል እሱ ወደ ንዑስ ማንነት ወይም ደግሞ ይሄ ሃይማኖታዊ ማንነትን ምርኩስ ተደርጎ እርስ በርስ ግጭት እንዲፈጠር ሆን ተብሎ የተዘየደ የተቀየሰ ሴራ ነው ብሎ ተናግሯል። እዛ ላይ እንግዲህ እዚህ ጋር ስትመለከት ያው ከመንግስት ወገን ይሄን ነገር በተመለከተ እንግዲህ አካባቢው አስተዳደርም ሆነ የሚመለከተው አካል በይፋ የገለጸው ነገር የለም። ያው መሞታቸው እርግጥ ነው ተነግሯል። የገዳዩን ሁኔታ ግን እስካሁን የታወቀ ነገር ግን የፋኖ አመራሩን መረጃ ተመርኩዘን ሀሳቡን ስንተነትነው እርግጥ ነው የፋኖ ታጣቂው ወይም ደግሞ የፋኖ አመራሩ ከመንግስት ጋር የተዋጋ ነው። ነገር ግን ቤተሰብ ላይ ወደ ቤተሰብ የሚወርድ እንደዚህ አይነት ጥቃት backfire ያደርጋል። ማለት ከጠርሙስ ውስጥ ጂኑ እንዲወጣ ነው የሚያደርገው። አንድን ሰው ከአንድ ቤተሰብ ውስጥ በገደል ቁጥር ሰላማዊ የሆነ ዝም ብሎ በቃ በአንገቴን ደፍቼ ልኑር የሚለው ራሱ ተርታው ዜጋ militant ሆኖ መንግስትን መውጋት ነው የሚጀምረው። ስለዚህ እንደዚህ በጣም ጥንቃቄ ይፈልጋል። እንግዲህ በካድሬዎች ተነሳሽነት ነው ወይስ በደንብ ማዕከላዊ በሆነ መልኩ ጉዳዩ ታስቦበት ነው እንደዚህ እርምጃ የሚወሰደው? ንጹሐን ዜጋ ምን አገባቸው ማለት የዝሆኖች እርግጫ ለሳሩ ይተርፋል እንደሚባለው እርሳቸው ንጹሐን ዜጋ ናቸው፣ የእሱ አባት ናቸው። በዛ ላይ ደግሞ ቤተ እምነት ውስጥ ገብቶ ይህን ጉዳይ መፈጸም ለብዙ implication ወይም ደግሞ ለብዙ አንድምታ የሚጋለጥ ነው። ማህበረሰባዊ መቃቃርም በሃይማኖት ደረጃ ሊፈጸም የሚችል ነገር ነው። እንግዲህ በአማራ ክልል እንደምታውቀው አይደለም እንደዚህ የጦርነት ኖሮ በ normal ማህበረሰባዊ ግንኙነት ላይ ደም የሚባል ነገር አለ። እንኳን አባትን ተገሎ አይደለም እንደዚህ የቅርብ ዘመድ እንኳን ተገሎ በመሳሪያ ብታጣ በዱላ ሁሉ ትበቀላለህ። እና እንደዚህ አይነት አደገኛ የሆነ ወደሆነ ቅርቃር ውስጥ ሊከት ስለሚችል እንግዲህ ካድሬዎችም ሊሆኑ ይችላሉ፣ እዛ አካባቢ ያሉት አመራሮች ጥንቃቄ ወስደው ማህበረሰባዊ የሆነ ግጭት እንዳይፈጠር ይሄን ነገር በጣም በአትኩሮት ማየት አለባቸው የሚል ነው የኔ መልእክት።
አይ መልካም። እንግዲህ ምናልባት አሁን የተባለው የፋኖ አመራር አባት የሚለውንም በሎ ወይ ደግሞ በመንግስት በኩልም ያለው አመራር አባትን በለውም በማንኛውም ነገር አሁን በዚህ ጉዳይ ላይ ስነጋገር ከጉዳዩ ጋር ግንኙነት የሌላቸው ሰዎች የበቀል በትር ሊያርፍባቸው አይገባም። ይሄ ወንጀልም ቢሆን እኮ ወንጀል አይወረስም እኮ። ልጅ ባጠፋ አባት አይጠየቅም፣ አባት ባጠፋም ልጅ አይጠየቅም። ራስን ችለህ በገባበት ጉዳይ ውስጥ ማለት ነው አንተና አንተ ብቻ የምትጠየቀው። ለምሳሌ የክልሉ ባለስልጣናቶች ላደረጉት ጥፋት አባታቸውን ወይ ልጃቸውን ሊቀጣ አይገባም። በዛው ልክ ደግሞ አማጽያን ላደረጉት ጥፋት የሚጠየቁ ራሳቸው ናቸው እንጂ አባታቸው ወይ ደግሞ ወንድማቸው ከጉዳዩ ጋር ያልተገናኘ ነገር በእንደዚህ አይነት ውስጥ ማስገባት ማህበራዊ እንትኑን ያቃውሰዋል። ይሄ ነገር ደግሞ እዚህ ጋር ብቻ አይደለም የሚቆመው፣ አለ እኮ ከዚህ በፊትም ነበረ። ምናልባት እንደዚህ አይነት ነገር የሰማሁት አንድ story ላይ የስዬ አባት መሰለኝ፣ የስዬ አባት ደርጎች ገሎበታል። አሁን ይነሳ ነበር በተደጋጋሚ እንደዚህ አይነት ነገር ማለት ነው። እንደዚህ አይነት ነገር ጥሩ አይደለም። በቃ ጉዳዩ የሚመለከተውን አካል ብቻ፣ የፈለገ ለምን አሸባሪ አይሆንም? አንተ በምትይዘው መንገድ ብቻ እሱን ብቻ ነው ማስተናገድ ያለብህ እንጂ ቀጥሎ ያሉት የቤተሰብ አካላት ጉዳዩ ጋር ግንኙነት የሌላቸው ሰዎች በእንደዚህ ሂደት ውስጥ ማስገባቱ ጠቃሚ አይደለም ማለት ነው። ውድ አድማጭ ተመልካቾቻችን፣ ምናልባት በዚህ ጋር ከዚሁ ጋር ተያይዞ በመንግስቱ ወገንም ያለ ይሁን በተቃዋሚዎች ወገንም ያለ ይሁን ከጉዳዩ ጋር ግንኙነት ያለውን አካልን ሰለባ ማድረግ ወይ ደግሞ ማጥቃቱ ምን አይነት አንድምታ ያመጣዋል? ከውጤቱ ጉዳቱ፣ ከጉዳቱ ውጤቱ ምን አለው፣ ከውጤቱ ጉዳቱ ምን አለው የሚለው ነገር ላይ የራሳችሁን ሀሳብ እንድትሰጡን እየጠየቅናችሁ ወደ መጨረሻው አጀንዳ ብንሻገር መልካም ይመስላል። እንግዲህ የመጨረሻው አጀንዳ ሱማሌ ክልልና ኦሮሚያ ክልል አካባቢ አንድ ውዝግብ ተነስቷል። እሱ ምንድን ነው? ሱማሌ ክልል ዞን ከዚህ በፊት ቀበሌ የነበሩት ወደ ወረዳ ማሳደግ ነገር መጥቷል። አዳዲስ 14 I think ባልሳሳት ወረዳዎች
14 ዞኖች
ወረዳዎች ተዋቅረዋል። እነዚህ ወረዳዎች ከየት መጡ አይደለም። አሁን የሚገርም ነገር በደንብ አዳመጥኩ፣ በደንብ መረጃዎችን ለማፈላለግ ሞከርኩ። ይሆናሉ እንጂ ብዙዎቹ የሚያወሩት ትክክለኛ ይሄ ቀበሌ ከኦሮሚያ ተወስዶ ወደ ሶማሌ ሄዷል የሚል ነገር የሚያነሳ አካል የለም። ይነሳል ግን መረጃ ያለኝ ይላል። መረጃው ምንድን ነው የሚለው ጉዳይ ላይ ቢቢሲ ላይ አንድ ጥሩ ዘገባ ወጥቶ ነበር። እሱንም ለማየት ሞክሬያለሁ። እዛ አካባቢ ያሉ ሰዎችንም ለመጠየቅ ሞክሬያለሁ። ምንድን ነው እስካሁን ድረስ ያለው ነገር? ቀበሌዎቹ ከዚህ ቀበሌ ደረጃ ላይ የነበሩ ቦታዎች ወደ ወረዳነት ማሳደግ ነው። አሁን ግን ልና ምንድን ነው ይሄ ወረዳ የዞን ከተማ ያስፈልገዋል፣ የዞን መቀመጫው ሞያሌ ይሆናል በሚል ነገር ነው እንግዲህ lafti keenya lafee keenya የሚል ነገር የመጣው ማለት ነው። ሞያሌ ደግሞ ለረጅም ዓመታት በኦሮሚያ ውስጥ የኖረ ቦታ ነው። እንኳን የአሁኑ ክልል ከተዋቀረበት ዘመን ጀምሮ የኦሮሚያ አካል ሆኖ ኖረ ነው።
ሞያሌ ሙሉ ለሙሉ ምንድን ነው የሶማሌ ቀበሌዎች የሉ? የሶማሌ ክልል ቀበሌዎች አሉ።
በቃ አስተዳደሩ በኦሮሚያ ውስጥ ነው ያለው። አሁን ስጋቱ ምንድን ነው? ይሄ አዳዲስ ወረዳዎች አጎራባች ያሉ ቀበሌዎች ወደ ወረዳ ካደጉ መቀመጫውን ሶማሌ ሞያሌ ያደርጓል የሚል ነገር ነው ትልቁ የተቃውሞውን ስዕሉን ስታይ ማለት ነው። ሞያሌን ደግሞ በተመለከተ ምናልባት እሱም አልወጣም፣ ይፋ ወጥቶ የተነገረ ነገር የለም። ሞያሌን በተመለከተ ከዚህ በፊት ኦቦ ለማ እንደተናገሩ፣ ጨፌ ላይ የተናገሩት ቪዲዮ እንዲያውም በአጋጣሚ እየወጣች ነው ያለችው። ሞያሌ ዝም ብሎ ነገር ሳይሆን letting out ነው፣ international እንትን ጋር የምንገናኝበት ነገር ስለሆነ በዚህ ጉዳይ ላይ ምንም አይነት compromise ነገር የለም የሚል ነገር ሀሳብ አንስቶ
ወልቃይት ማለት ነው። የሶማሌና ኦሮሚያ ወልቃይት።
ሶማሌና ኦሮሚያ ወልቃይት ሊሆን ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ምንም አይነት ንግግር ሊኖር አይገባም የሚል ነገር አንስቷል። እሱ ነው አሁን እንግዲህ ትላንትና ሰልፍ ነበር። በዛኛው ይሰለፋሉ። By the way ደግሞ የሚገርም ነገር በሁለቱም በኩል የተሰለፉ አሉት።
ይሰለፋሉ።
በሶማሌ በኩልም ይሰለፋሉ፣ በዚህኛው በኩልም ይሰለፋሉ። አንዳንድ ነገሩን ደግሞ እንዲቀጣጠል ደግሞ የሚፈልጉ አካሎች ምንድን ነው እያመጡ ያሉት? በጀቱ ራሱ ለእንግሊዙ እንግሊዛዊ እንትን የሆነ ማን ነው የሶማሊያ ሀርጌሳ ያለው ባንክ ለሱ ሁሉ ሊሰጥ ታስቧል። ልክ ወረዳውን የሚያስተዳድረው አንድ የሆነ ግለሰብ እንዲያስተዳድር፣ ባለሀብት እንዲያስተዳድር ተሰጥቷል እያሉ በደንብ አድርጎ ነዳጇን እያርከፈከፉባት ነው ያለው። ሰሞኑን ደግሞ ይህ በእንዲህ እንዳለ እቺ natural gas ደግሞ ወጥታለች። ያው ነገሮቹ እንዴት ውስብስብ እያደረጓት እንዳሉ ማለት ነው። ነገሩ ግን በዛም ይሁን በዚህ ሶማሌ ምክር ቤት ጉዳዩ እነዚህን ቀበሌዎች ወደ ወረዳ እንዲያድጉ አጸድቋል። ከዛ ውጪ በኦሮሚያ በኩል ጥቅሜ የተነካ ወይ ደግሞ እንዲሆን ያለው እንዲህ ነው የሚለው ነገር ግን እስካሁን የተባለው ነገር የለም። አሁን መረጃዎችም ዝም ብሎ በአሉባልታ ደረጃ ኦነግም አውጥቷል መግለጫ፣ መረጃ ያለኝ ነው የሚለው፣ መረጃው ምን እንደሆነ ግን ያስቀመጠው ነገር የለም፣ አልተናገረም። ስለዚህ ምንድን ነው የሚለው ነገር ትንሽ እንግዲህ ውሎ ሲያድር መረጃ ያላቸው ሰዎች ሲያወጡ ይዘን ደግሞ ወደሚቀጥለው እንትን እንሄዳለን ማለት ነው።
የሆነ የሚያስፈራ ነገር አለ እዛ አካባቢ፣ የሆነ Pandora box ይከፈታል። በሁለቱ ክልሎች መካከል ያለው ልዩነት ተዳፈነ እንጂ አንድ ቀን ምናልባት ሊፈነዳ ይችላል የሚል ስጋት አለ። ያ ስጋት ደግሞ የመነጨው ከምንከተለው ብሔር ተኮር ፌዴራሊዝም ነው። ብሔር ተኮር ፌዴራሊዝም አይጠግብም፣ እንደምታውቀው አልጠግብ ባይ ነው። ጨምረኝ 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 ነው። ስለዚህ አሁን የጠቀስካቸው መረጃዎች እውነት ለመናገር ስጋ ለብሰው በጣም አደጋ የሚሆኑበት ሁናቴ ሩቅ አይደለም። ይሄ ደግሞ ከመንግስት ወገን በደንብ በጥንቃቄ ሊታይ ይገባል። ያው ማህበራዊ ሚዲያ ላይ ይሄ ከ Greater Somalia policy ጋር የሚያገናኙት አሉ አንዳንዶቹ። ታላቋ ሶማሊያን ፖሊሲ ልክ ከአፋር ጋር እስከዚህ አፋር ጋር ያለው ግጭት አለ። አፋርና ሶማሌ መካከል የሆነ ኮሪደር ላይ ወደ ጅቡቲ የሚያስኬድ እሱ ከ Greater Somalia policy ከኦሮሚያ ጋር ያለውም ራሱ አሁን የምትላቸውም ነገር Greater Somalia policy ማለት መጨረሻ ላይ ወደፊት የሚታለመው ትልቋን ሶማሊያ ከማሰብ አንጻር የሚያቀነቅኑ ብሔረተኞች ወደ መሬት አወርዶት ነው ብለው የሚያመጡም አለ። አንዳንድ ምናልባት ሲያጋኑት ጉዳዩ ማለት ነው ከኢትዮጵያ ከፖለቲካ ማዕቀፍ ውጭ ሁሉ ሊወጣ ይችላል ጉዳዩ።
እሱን እኮ ነው አሁን ምንድን ነው ታውቃለህ፣ እኔ ቢሆን የሚመጣበት ጉዳዩ ራሱ ሄዶ ሄዶ እቺን አሁን ተገኘች የተባለችውን ነገር በሰላም እንዳንጠቀም ታስቦና በ calculation የመጣ ነገር ይመስለኛል። ለምን መሰለህ? እነዚህ ቀበሌዎች ወደ ወረዳ ያደጉት የሚገርም ነገር በኢኮኖሚ ማለት ነው ከሌሎች ከወረዳ ይበልጡ ነበር በቀበሌ ደረጃ ባልሆኑ ማለት ነው። በቀበሌ ደረጃ መቀጠል የሌለባቸው ናቸው ስታሰብ ራሱ ማለት ነው።
ስለዚህ የገቢ ምንጫቸውም
የገቢ ምንጫቸው ከፍ ያሉ ናቸው፣ ግን ቀበሌ ነበሩ። አሁን ወደ ወረዳ እናሳድጋቸው በሚል ነገር ነው ወደ ወረዳ የመጡበት ነው የሚለው ነገሩ ማለት ነው። ይህንን አሁን ወስዶ ግን አይ ነገሩ ከሌላ ነገር ጋር አጋጭቶ አካባቢውን የሆነ ሰላም የሌለበት ማድረግ፣ ሰላም የሌለበት ደግሞ ለማድረግ ዋና ዓላማው እቺ ከ natural ጋዟ ጋር የተገናኘች ትመስላለች። እንደዚህ አይነት ነገር ስለ ጥንቃቄ ያስፈልጋል።
ገዳማይቱ የሚባለው አፋርና ሶማሌ ገዳማይቱ ነው የሚባለው።
እዚህ የሚጋጩበት
እሱ ማለት ወደ ጅቡቲ የሚያስኬድ እንትን ነው፣ ኮሪደር ነው፣ የኢኮኖሚ ኮሪደር ነው።
አስፋልቱ
Economic factor አለ ራሱ ግጭቱ ማለት
በቃ ግጭቱ ሁሉም ኢኮኖሚ እንትን ያለው እንጂ ግን ዋናው ነገር ምንድን ነው? ይሄ አሁን የሚያሳየን ነገር አብረን በሰላም መኖር ካለብን አሁንም አሁን ካለው አወቃቀር የተሻለ ነገር መፈለግ እንዳለብን ነው የሚያመላክተን ነገር ማለት ነው። አሁን ካለው አወቃቀር የሆነ መፍትሄ ካላመጣን በጊዜ ከጊዜ ወደ ጊዜ አደጋ ይዞብን እንደመጣ የሆነ መሆኑን ነው አመላካችነቱ ማለት ነው። ምናልባት ደረ የዛሬውን ውይይታችን በዚህ እናብቃ።
እናብቃ።
እንግዲህ ውድ አድማጭ ተመልካቾቻችን የዛሬው የዕለታዊ ዝግጅታችን በዚህ ላይ አጠቃለናል። በሌላ ጊዜ እስክንገናኝ ድረስ ቸር።